ቤተሰቦች እንግዲህ ውድ የስማ በለው ቤተሰቦች እንደምታዩት ካሜራው በጣም ተጨንቀን ነው። ምክንያቱም አንድ ይህን ጃኬት ያዝልኝ፣ አንዴ ሾልኮ ከወደቀ አንደኛ የሚያገኘው ድንጋይ ነው። ሁለተኛ ነገር ደግሞ እኛ ማምጣት አንችልም። እኛ ማምጣት አንችልም። በጣም ከባድ ስለሆነ ማለት ዋሻ ስለሆነ ካሜራው ማምጣት አንችልም። ለዛ ነው በጣም ሲቸግረን ያለ ነው። አሁን በቻልኩት መጠን ወደ ውስጥ ልኬ ካሜራውን ላሳያችሁ እሞክራለሁ። ተመልከቱት። ይሄ ዋሻ ነው። ይሄ ዋሻ ነው። አያችሁ? የዋሻውን ዳርቻ ለማየት ትንሽ ይከብዳል። አያችሁት? የሆነ ብርሃን ይታያል ነገር እዛ ውስጥ አውሬዎች ናቸው። ይታያል እዛ ጋር። እንግዲህ ይህን ይመስላል። ምናልባት ከዚህ በላይ መግባትና ማሳየት አንችልም፣ ምክንያቱም ጨለማ ነው። አንተ እሱ ጋር ነው እንዳስተካክላል። ሰላም ሰላም፣ ውድ የስማ በለው ቤተሰቦች እንዴት አላችሁ? እኛ እግዚአብሔር ይመስገን እጅግ በጣም ደህና ነን። እንግዲህ ይሄ ዋናው ዋሻ መግቢያ በር ነው። ይሄ ያለበት አሁን ልጁ ዋና በሩ ነው። እንደምታዩት ዋና በሩ በጣም ትልቅ ነው፣ በጣም ሰፊ ነው። አያችሁት? በጣም ሰፊ ነው። ተመልከቱት፣ ተመልከቱት፣ ተመልከቱት። አያችሁት? ላይ ድረስ ሰፊ ነው። ከዛ ዝቅ ዝቅ እያላችሁ ስትሄዱ በተለይ በጣም ሰፊ ነው። መስኮት ትልቅ፣ እጅግ በጣም ትልቅ መስኮት ነው የሚመስለው። ስለዚህ እያሳየናችሁ ነው። ወደ ውስጥ እንገባለን። ጀርቢያ ጋር ተንጠለጠፈብኝ ውሃ ነገር ነው፣ ፍሳሽ ነገር አለው እዚህ ጋር ፍሳሽ ነገር አለ። ጀርቢያ ጋር ፈሰሰ። እዚህ ጋር ደፍነውት ነው እንዲህ ነገር ሰዎቹ ምን ለምንድን ነው የደፈኑት? እዚህ ጋር ዋሻ ነው ባል እንደምታዩት ድንጋይ ረብረበውበታል። ምናልባት አውሬ አስቸግሯቸው ይመስለኛል። ይሄ ወደ ዋናው ዋሻ እየገባ ነው። በነገራችን ላይ ተመልከቱ።
ቆፍሮ ስላመጡ ነው፣ ሰው አይደለም። ከዛኛው እዚህ ጋር በጣም ታምረኛ ወደዛ
ዋሻ አለ ማለት ነው። ይሄ ወደ ዋናው ዋሻ እየገባ ነው። እንደምታዩት ቤተሰቦቼ ወደ ስትገቡ ትልቅ ዋናው ዋሻ ነው። እንደምታዩት የዚህኛው ዋሻ መግቢያው ጠባብ ነው ብለውኛል። ግን ወደ ላይ ስገባ የተገባ በኋላ እጅግ በጣም ሰፊ ነው ብለዋል። ተመልከቱ፣ ይሄ ዋሻ ነው። ይሄ ዋሻ ነው። አያችሁት? ይሄ የሚታየው ዋሻ ነው። ምናልባት ወደ ላይ አቃንቼ ባሳያችሁ ትወዱታላችሁ። ይሄ የስማ በለው የዩቲዩብ ቻናል እና የቲክቶክ page ኣችን ላይ ነው የምናጋራቸው፣ ለቤተሰቦቻችን የምናጋራው ነው። በጣም ደስ ይላል። በነገራችን ላይ በጣም ደስ ይላል። Wow! ካሜራውን እንግዲህ ለቅቄዋለሁ። ካሜራው ሲበራ ደግሞ ይበልጥ ድምቅ ያለ ብርሃን ሰጥቶናል። ወደ ስንሄድ ይሄ ዋሻ ነው። እንግዲህ ምናልባት እዚህ ጋር አዎ፣ ይሄ ያስፈራል ትንሽ። እንደምታዩት ዋሻ ነው። በዚህ ላይ ማለፍ ይከብዳል፣ ትንሽ ያስፈራል። ከዚህ በላይ ገብቼ ላጋራችሁ አልችልም። ቤተሰቦቼ ምናልባት የመከላከያ መሳሪያዎችን ከያዝን በኋላ በተለያየ አቅጣጫ አየር እናጋራችኋለን። ነገር ግን ዋሻው ይሄ ወደ ውስጥ መግቢያ ዋሻ ነው። ወደ ውስጥ መግቢያ ዋሻ ነው ይሄ። Wow wow wow! አያችሁት? በጣም ድንቅ ዋሻ ነው። ወደ ውስጥ በቀረበ ቁጥር ካሜራው እየጨለመ ነው የሚሄደው። ሌላ ዋሻ እንግዲህ እዚህ ጋር ነው ያለው። ሌላኛው ዋሻ እዚህ ጋር ነው። ተመልከቱት፣ ይሄን ዋሻ ተመልከቱት። ይሄ እጅግ በጣም እጅግ በጣም እጅግ በጣም እጅግ በጣም ድንቅ የሆነ ዋሻ ነው። እዚህ ጋር ስታዩት ጠባብ ነው አይደል? ተመልከቱት። ካሜራው ግን እየቀረበላችሁ ይሄዳል። ካሜራው እያቀረበላችሁ ይሄዳል። ተመልከቱት ይሄን ዋሻ እንግዲህ ካሜራው ቆይ ትንሽ ገልበጥ ላድርገው። ተመልከቱ እንግዲህ ይሄ ዋሻ ነው። ወደ ዋሻው ዘንጉን እየላኩት ነው። ምናልባት ዘንጉ እንግዲህ ከወደቀ ለማየት አንችልም። እኛ እናየውም። በነገራችን ላይ ይታያል። አዎ ካሜራ ዋሻው ወደ ላይ ነው የሚታጠፈው። ዋሻው ወደ ላይ ነው የሚታጠፈው። Wow በጣም ያስፈራል። ካሜራችን ምናልባት ተወደቀ ማውጣት ስለማንችል ከዚህ ተመልሰናል። እንግዲህ ይህን ይመስላል ቤተሰቦቼን። አንካ ይህን ያዝልኝ ያዝልኝ። ስማ በለው እዚህ ጋር ይታያል አይደል? እዛ ጋር ሁን አንተ፣ እዛ ጋር ሁን ወንድሜ፣ እዛ ጋር ሁን፣ እዛ ጋር ሁን፣ እዛ ጋር ሁን። እንዳትወድቅብህ ተጠንቀቅ። ምናልባት ልትወድቅ ስትል ይዘህ ማስጣት ስለምትሞክር። ሰላም ሰላም፣ ውድ የስማ በለው ቤተሰቦች እንዴት አላችሁ? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ዛሬ ደግሞ እንደምታዩት እጅግ በጣም ድንቅ የሆነ በመቅደስ አፍቃራ ቀበሌ ውስጥ ያለ ዋሻ ውስጥ ነው የተከሰትነው። እንደምታዩት ይሄ ዋሻ ነው፣ በጣም ሩቅ ዋሻ ነው። ወደዚህ ደግሞ ረዥም ርቀት የሚያስገባ ዋሻ ነው፣ ግን ገብተን ማየት አልቻልንም። እዚህ ጋር ደግሞ ትልቅ ዋሻ አለ። እዚህ ጋር ደግሞ ትልቅ ዋሻ አለ። እንግዲህ እነዚህንና መሰል የሆኑ የተፈጥሮ ቦታዎችን እያሳየናችሁ እያስጎበኘናችሁ ነው። በቀጣይም በተመሳሳይ እንደዚህ አይነት ቦታዎችን በስፋት እናሳያችኋለን። ተፈጥሮ የሰጠንን ገጽታ እኛ በካሜራችን እየቀረጽን ላላዩት ማህበረሰብ እናጋራለን። ላላዩት ደግሞ ትውስታ እንፈጥርባችኋለን ብለን እናስባለን። ሰላማችሁ ይብዛ። እንቀጥላለን አለ ካሜራማን። እሺ እንቀጥላለን። ናዛ ስማ በለው እንደገባልን መግባቱን በካሜራ አቸካል። እዛ ድረስ ይታያል። እዛ ማን ሁሉ አብረን ገብተንልሃል። ሰላም ሰላም፣ ውድ የስማ በለው ቤተሰቦች እንዴት አላችሁ? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ላላችሁበት ሰላማችሁ ይብዛ። እንግዲህ ተቀምጠው እዛ ቤቶች የምታዩት ደረቅ አፈር፣ ደረቅ አፈር ይባላል። ደረቅ አፈር። እዚህ ጋር ከታች የምታየው ደግሞ የጭልጣም ይባላል። ጭልጣም ዳጎት አይታይም። ጣይሞይ ደግሞ የሚታዩት ከላይ ያሉት ትንሽ ቤቶች ናቸው፣ ቆርቆሮ ናቸው። ጣይሞይ ይባላል። ይሄ ደግሞ እንግዲህ ሚሄር ሰቃ፣ ሚሄር ሰቃ ይባላል። እጅግ በጣም ድንቅ የሆነ ቦታ ነው። ይሄ ቦታ ተመልከቱት። ይሄ ቦታ ድንቅ የሆነ ቦታ ነው። ጀግኖች ይፎክሩበታል፣ ይሸልሉበታል፣ ይቀመጡበታል። ከዛ ውጭ ደግሞ እንስሳት መጥተው ይጠለሉበታል፣ ይኖሩበታል። እረኞቹ ደግሞ እንዲሁ ዝናብ ሲመጣ ይጠለሉበታል፣ ፀሐይ እንዳይመታቸው ይቀመጡበታል። ዘና እያሉ ደግሞ እንደ ቤታቸው አይተው እየተንጎራደዱ ያውሉበታል፣ ያመሹበታል። ቤተሰቦቼ ተመስማ በለው ያየውን የሰማውን እንደዚህ ለእናንተ በካሜራው እየቀረጸ ያስተላልፍላችኋል። እናንተ እኛን መከታተል ብቻ ነው መሆን የሚገባው። Subscribe፣ follow፣ share አድርጉልን። ወደ ቀጣይ ቦታዎች እንሄዳለን። ሰላማችሁ ይብዛ ቤተሰቦቼ። እሺ እኔ
አዎ።
ካሜራው አይሾልክም። ምናልባት ካሜራው እንዳይሾልክብን እጅግ በጣም ጥንቃቄ ማድረግ አለብን። ቦታዎችን ሳንቀርጽ ካሜራው ሾልኮ እንዳይቀርብን። እዚህ ጋር ናለኝ፣ እስኪ እዚህ ጋር ናለኝ አንድ ዋሻ አለ። እዚህ ጋር ላሳያችሁ። ና እስኪ እዚህ ጋር፣ አዎ፣ እዚህ ጋር ሌላ ዋሻ አለ። እዚህ ጋር ደግሞ ሌላ ትኩሳት ይላል የሀገሬ ዘፋኝ። በጣም ደስ ይላል። በነገራችን ላይ ተመልከቱት፣ ይሄን ቦታ ተመልከቱት። በየትኛውም የዓለም ዳርቻ ብትሄዱ እንደዚህ አይነት ድንቅ የሆኑ ቦታዎችን አታገኟቸውም። በጣም ነው ልብ የሚስቡት፣ ቀልብ ይሰበስባሉ። Wow ብለውም ይደመሙበታል። Wow ብለውም ይደመሙበታል። ተመልከቱት። በዛ ላይ ደግሞ እዚህ ልዩ የሚያደርገው የተለያዩ ዋሾች ነው ያሉት። የተለያዩ ዋሻዎች ነው ያሉት። ተመልከቱት። ይሄ ዋሻ ነው። ይሄ ዋሻ ነው። እንግዲህ እየላክነው ነው ዋሻው፣ ወደ ዋሻው እየላክነው ነው። አያችሁ፣ ይሄ ዋሻ ነው። ተመልከቱት። ይሄ ዋሻ ነው። ምናልባት ዘንጉ ወይም እኛ ከዚህ በላይ መሄድ ብንችል ካሜራውን ዳርቻ ማግኘት አንችልም። የካሜራውን ዳርቻ ማግኘት አንችልም። ቤተሰቦች በያላችሁበት ሰላማችሁ ይብዛ። ይህ የስማ በለው page ነው። ስማ በለውን follow፣ share ያርጉት፣ subscribe ያርጉንና ለሌሎችም ያጋሩ፣ ለወዳጅ ዘመዶ ያጋሯቸው። ተመልከቱት ይሄን ድንቅ የሆነ ቦታ። ወንድሜ እንግዲህ አንካሴ ይዞ ተስፋዬ ምንም ችግር የለም ምንም ቢመጣ እንከላከላለን ብሎ አብሮኝ እየተንቀሳቀሰ ያለ ወንድሜ ነው። አመሰግናለሁ ወንድሜ። ተመልከቱት። እዛ ጋር ደግሞ ያ ሌላ ገደል ጫፍ ነው። እዛ ጋር እዛ እንግዲህ መውጣት አንችልም፣ ጫካ ነው እንደምታዩት በጣም አስጊ ስለሆነ፣ ነገር ግን እዚህ ድረስ በድፍረት እየመጣን እናንተን ቤተሰቦቻችንን እያስጎበኘናችሁ ነው። አሁን ወዴት ነው የምንሄደው? ወደ ሌሎች ጫካ። ተመልከቱት እንግዲህ ወደ ሌሎች ጫካ ነው የምንሄደው። አሁን ይሄ ደስ አይላችሁም? ተመልከቱት። ይሄ የገደሉ እንትን በጣም ነው ደስ የሚለው። እውነት ለመናገር ተመልከቱት። በጣም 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 ደስ ይላል። በጣም ነው ደስ የሚለው። በጣም ነው ደስ የሚለው። አያችሁት አይደል? ተመልከቱት። ይሄ በጣም ነው ደስ የሚለው። በጣም ደስ ይላል። ተመልከቱት። ይሄ በጣም ደስ የሚል ቦታ ነው። ደስ የሚል ቦታ ነው። ደስ የሚል ቦታ ነው። ተመልከቱት ቤተሰቦች። እንግዲህ እንደዚህ አይነት በተፈጥሮ ያደለን ቦታ በተለይ በቅርብ የሌሉ ሰዎች፣ ሩቅ ያሉ ሰዎች የት ነው ብለው ሲጠይቁ ቦታውን ለመረዳት ይመቻቸው ዘንድ መቅደስ አፍቀራ ቀበሌ ነው ትሉታላችሁ። መቅደስ አፍቀራ ቀበሌ ነው። ይሄ ድንቅ የሆነ ቦታ ያለው እዛ ነው። ስለዚህ በተመቸው ሰዓት ጎራ ዘና እያሉ የሚጎበኙት ነው። አካባቢያችን በብዙ ነገር የታደለ ነው። በነገራችን ላይ እጅግ በጣም በብዙ ነገር የታደለ ነው አካባቢያችን። በጤፍ ምርት ቢሉ እንደሚያዩት ነው። አካባቢው እጅግ በጣም እህል የሚመረትበት ነው። እህል በግፍ የሚመረትበት ነው። በጤፍ ምርት፣ በጥራጥሬ፣ በበቆሎ፣ በተለያዩ የምርት አይነቶች አካባቢው እጅግ በጣም የተዋበ ነው። በጀግንነት ቢሉ ደግሞ እጅግ በጣም እጅግ በጣም እጅግ በጣም የጀግና ሀገር ነው። የጀግና የወንድ ሀገር ነው። ወንዶች ያሉበት ጀግኖች ያሉበት ሀገር ነው። ቤተሰቦች ጀግና ገበሬ አለ፣ ጀግና ወንድ አለ። ገብቶሃል? ሁሉንም አቻችሎ የሰጠው አካባቢ ነው። ሁሉንም አቻችሎ የሰጠው አካባቢ ነው። ስለዚህ ጎራ እያሉ ከሁሉም ይቋደሱ፣ ከሁሉም ይቋደሱ። ቤተሰቦቻችን ከሁሉም ይቋደሱ። ጎጃም ጎጃም ነው እንግዲህ የምታዩት እንግዲህ ዋሻ ነው። የተለያዩ ዋሾች ናቸው እንደምታዩቸው። እነዚህ የምታዩቸው ዋሾች ናቸው። አያችሁት? ሀረግ እየሸፈነው በሀረግ ውስጥ ያለ ዋሻ ነው እንደምታዩት። በጣም ነው ደስ የሚለው ዋሻውን ብታዩት በጣም ትደሰታላችሁ። እውነት ለመናገር በጣም ነው የሚያምረው። ይሄ ዋሻ እንግዲህ ዋሻ ነው፣ ዋሻ ነው፣ ዋሻ ነው። ከታች ደግሞ እንግዲህ እኛ ላይ ወተን ነው እንደዚህ እያሳየናችሁ ዋሾችን ጫካውን እያሳየናችሁ የነበረው። አሁን ደግሞ ወደ ላይ እንወጣለን እንዴ? አይ ወደ ላይ ይቅርብን፣ አይ ይቅርብን፣ ይቅርብን። እዛ ያ ቦታ ጫካ ነው፣ በጣም ጫካ ነው። ወደዛ መዳፈር እጅግ በጣም ያስፈራል።
ቤተሰቦቻችን እኛም ስለምናስፈልጋቸው ና ናንካ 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 እኛም ስለምናስፈልጋቸው በእንደዚህ አይነት ቦታ ጋር ሄድን ህይወታችንን አደጋ ውስጥ እንዲገባ እነሱም አይመክሩም፣ አይደግፉም። ስለዚህ የእነሱንም ማክበር ስላለብን ሌላ ቦታዎችን የምናስጎበኛቸው፣ ሌላ ቦታዎችን የምናሳያቸው እኛ ስንኖርላቸው ስለሆነ የእኛ መኖር ለእነሱም የእኛ መኖር ለእነሱ ግብዓት ነውና እንድንኖርላቸው ስንል ያንን ትልቁ ጫካ ተዳፍረን ወደ ውስጥ መግባት አንችልም። ምክንያቱም መከላከያ ነገር አልያዝንም። የዱር አራዊቶች በብዛት የሚሰፉበት ወይም ደግሞ ያሉበት ቦታ ስለሆነ ወደ ላይ አንሄድም ማለት ነው። ተመልሰናል ቤተሰቦች፣ ተመልሰናል፣ ተመልሰናል። አሁንም ተመሳሳይ የሆኑ ጫኮች ናቸው። እጅግ በጣም ይታያል አይደል? እንታያለን አይደል? ገብተናል አይደል? ቤተሰብ እንግዲህ እንደምታውቁት ያው ወደዛ ራሱ እንዳለ የምታውቁት ጫካ ነው። በጣም ጥልቅ የሆነ ጫካ ነው። ስለዚህ ሌላ የቀሩ ቦታዎች አሉ። ወደዛም እናሳያችኋለን። እዚህ ጋር ዋሻ አለ። እዚህ ጋር የተፈጥሮ ዋሻ አለ። የተፈጥሮ ዋሻ አለ። ና ና ና እንሂድ ና እየመጣህ እንግዲህ እዚህ ጋር የተፈጥሮ ዋሻ አለ። እዚህ ደግሞ እንቁላል አለ። ይህን እንቁላል እንደው አላውቅም፣ የቆቅ ይሁን የእንትን ይሁን አላውቅም። እንቁላል አለ፣ እንቁላል አለ፣ እንቁላል አለ። ሰላም ሰላም፣ ውድ የስማ በለው ቤተሰቦች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። ስማ በለው እንግዲህ በተለያዩ በዱር በገደል እየሄደ ተፈጥሮን እያስጎበኛችሁ ነው። በዛሬው ዕለት ከፊልሞች በተጨማሪ ደግሞ እንደዚህ አይነት ተፈጥሮ ድንቅ የሆኑ ተፈጥሮችን እያሳየናችሁ ነው። በሌላ ጊዜ በተመሳሳይ ፕሮግራሞች በመሀል በመሀል እናስጎበኛችኋለን፣ እናሳያችኋለን። ይደነቃሉ፣ ይደመማሉ፣ ይማሩባችኋል። በቦታዎች ተመልከቱት፣ ያን ቦታ ተመልከቱት፣ ያን ቦታ አያችሁ። ካሜራማን ምናልባት እያሳያችሁ ነው ብዬ አስባለሁ። ያን ቦታ ተመልከቱት፣ ድንቅ የሆነ ቦታ ነው። ካሜራማን ያሳያችኋል ብዬ አስባለሁ። ይታያል፣ ስማ በለው ካሜራማን ይታያል፣ ስማ በለው በራቡ ያን ቦታ አስጎብኝልኝ፣ እዛ ጋር ወስደህ አስጎብኝልኝ ቤተሰቦች።
አዎ።
እንግዲህ በቻልነው ልክ እንደዚህ በገደሉ ሳሞ በጣም እያቃጠለኝ ነው። ሳሞ በጣም ነው የሚቃጠለው፣ በጣም ነው የሚለበልበው ሳሞ። Wow wow wow! ሳሞ በጣም ነው የሚያቃጥለው። ሳሞ በጣም እየበላኝ ነው።
ከእጽዋቶች እሱ በጣም ተጋላፊ ነው።
ከእጽዋቶች ሁሉ እሱ በጣም የሚባላ ነገር ነው።
አዎ፣ ብዙ ጉዳት እንትን የለም፣ ግን እንትን ያሳክካል። አዎ።
እንግዲህ ጉዳት የለውም ተስፋዬ፣ ቢያሳክክም ጉዳት የለውም። ሳመው አትጨነቅ ብዙም እያለ ነው። ተመልከቱ ይህን ቦታ እንግዲህ ተመልከቱ። ውድ የስማ በለው ቤተሰቦች እንዴት አላችሁ? እኔ እግዚአብሔር ይመስገን እጅግ እጅግ በጣም ደህና ነኝ። ዛሬ ደግሞ ድንቅ የሆነ ቦታ እያስጎበኛችሁ ነው። ተመልከቱ ይህን ቦታ፣ ተመልከቱት ይህን ቦታ ተመልከቱት። እጅግ በጣም ነው የሚያምረው፣ እጅግ በጣም የተዋበ ነው። ምናልባት የወፍ ዝርያዎች ይበዛሉ ይመስለኛል። ይህ የወፎች ቆሻሻ ወይም ደግሞ የወፎች ሳር ነው። Wow! ካሜራማን እዚህ ድረስ መጥቶ ይህን የሚያሳየኝ ይመስለኛል። እዚህ ድረስ መጥቶ ያሳየናል። እስኪ ይህን ነገር አሳያችሁ፣ ይህን ነገር አሳያችሁ፣ ለቤተሰቦቻችን ይህን ነገር አሳያችሁ፣ ይህን ነገር አሳያችሁ፣ ይህን አሳያችሁ እና ወደ ላይም አሳያችሁ። አዎ ይህን ነገር አዎ ካሜራ ጠፍቶብሃል። ምናልባት እንግዲህ በዛሬው ዕለት ደግሞ በድጋሚ ሞባይላችን ተሰብሯል። በዱር በገደሉ ስንሄድ ድንጋይ ነው የሰበረብን። ድንጋይ ሰብሮብናል እንደምታዩት። እንደዚህ ነው፣ እንደዚህ ታደርገዋል። አያችሁት አይደል ቤተሰቦቻችን፣ አያችሁት አይደል? በጣም ነው የሚገርመው። እውነት በጣም ድንቅ የሆነ ቦታ ነው። ተመልከቱት፣ ይህ አካባቢ ተመልከቱት፣ ተመልከቱት። ምናልባት ፀሐይ ስለሆነ በኋላ እናንተ ጋር ይታያል ብዬ አስባለሁ እንደ ልብ። ተመልከቱ እንግዲህ ይሄ ቦታ እንግዲህ በጣም ተፈጥሮ ያደለው ቦታ ነው። አያችሁት አይደል? በጣም ነው የሚያምረው በነገራችን። ውድ የስማ በለው ቤተሰቦች እንግዲህ ይህን ይመስላል። በቀጣይ ደግሞ ስለዚህ ስለምታዩት የሐይቅ ውሃ በርከት ያሉ መረጃዎችን ይዤ እመጣላችኋለሁ። እጅግ በጣም ድንቅ የሆነ ተፈጥሮ ነው ይሄ ራሱ የምታዩት። በርከት ያሉ ዋሾች፣ በርከት ያሉ የተፈጥሮ አቀማመጥና የተፈጥሮ ቦታዎች አሉ። እነዛን ቦታዎች በሙሉ በቀሩት ጊዜያት ማሳያችሁ ይሆናል። ሰላማችሁ ይብዛ። የዩቲዩብ ቻናላችንን subscribe እያደረጋችሁልን ሌሎች አጋሯቸው። እኛ ከእናንተ ጋር ነን፣ እናንተም ከእኛ ጋር ሁኑልን። ሁሌም እንወዳችኋለን፣ ሁሌም እናከብራችኋለን። በጸሎት አስቡልን። እንግዲህ በዱር በገደሉ በዋሻው ነውና የምንሄደው፣ በጸሎት አስቡን።